ይህንን እውነት ሁላችሁም መሞከር አለባችሁ። በጣም በጣም ጣፋጭ የሆነ ምግብ ነው። ሰላም ሳልላችሁ ጀመርኩኝ። ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። Subscribe ላደረጋችሁ በጣም አመሰግናለሁ። ላላረጋችሁ ደግሞ ቪዲዮን አይታችሁ ከወደዳችሁት subscribe በማድረግ እንድታግዙኝ እላለሁ። ዛሬ የምንሰራው tacos ነው። መጀመሪያ ቂጣውን ነው የምንሰራው። እዚህ ጋር የጨመርኩት 1 ኩባያ የበቆሎ ዱቄት፣ ግማሽ ኩባያ normal ዱቄት፣ ከዛ በኋላ ጨውና baking powder አድርጌ 1 ማንኪያ ዘይት ወይ ደግሞ ቅቤ የምትፈልጉትን አይነት ታረጉና ትንሽዬ ዘይት ውሃ ጠብ እያረጋችሁ ማብኳት ነው። እዚህ ጋር የበቆሎ ዱቄት ውጪ ላይ በተለይ ይሄ corn flour ተብሎ የሚሸጠው አይነት ሳይሆን ቤት ውስጥ የሚዘጋጀው ወይ ደግሞ ይሄ maize flour ተብሎ የሚሸጠውን ነው መጠቀም ያለባችሁ። የማታገኙት ከሆነ ደግሞ ቤት ውስጥ
የሚዘጋጀውን የበቆሎ ዱቄት በደንብ አድርጋችሁ ነፍታችሁ ይሄ ሽርክት ነገር ስለሚሆን እሱን ካስወጣችሁት በኋላ እሱን መጠቀም ትችላላችሁ። ይሄንን ሁለቱንም ደግሞ ማግኘት የማትችሉ ከሆነ ሁሉንም 1 cup ከግማሹንም ፍርኖ ዱቄት አድርጋችሁ ግን ደረቅ አድርጋችሁ ብታቦኩት አሪፍ ነው። ውሃ ብዙም አይፈልግም፣ ደረቅ ተደርጎ ነው የሚቦካው። እዚህ ጋር እንደምታዩት በቆሎ ዱቄት ትንሽ ለማብኳት ከባድ ነው። ስለዚህ ያታግላችኋል ትንሽ። ሙሉ ዱቄት ከሆነ ግን ብዙም ከባድ አይደለም ለማብኳት። ከዛ እንደዚህ አብኩቼ ከጨረስኩኝ በኋላ ለአንድ ለ10 ደቂቃ ሸፍኜው ሊጤ እንዲለሰልስ ተወዋለሁ። ከአንድ ከ15 ደቂቃ በኋላ ተመልሳችሁ ስታዩት እዚህ ጋር እንደምታዩት ቅድም ድርቅ ያለው ሊጥ ልስልስ ይልላችኋል እና ለመዳመጥም ከባድ አይሆንባችሁም።
በደንብ ቀጠን አድርጋችሁ ነው መዳመጥ ያለባችሁ። ምክንያቱም በዘይት ስለሆነ የምንጠብሰው already እዛም ትንሽ ወደ ላይ ከፍ ሊልብን ስለሚችል በደንብ ቀጠን አድርጋችሁ ትዳመጡትና በምትፈልጉት አይነት size እንደዚህ ትቆራርጡታላችሁ ማለት ነው። እንዲያንስላችሁ የምትፈልጉ ከሆነ ከዚህኛው ትንሽ አነስ በሚል እቃ መቆራረጥ ትችላላችሁ። ስትዳምጡ ግን ከስር ዱቄት ባታደርጉ አሪፍ ነው። ምክንያቱም ደረቅ አድርገን ስለሆነ ያቦካነው ይባስ ይደርቅብናል። ዱቄት ባደረግን ቁጥር እየደረቀብን ነው የሚሄደው። ስለዚህ ዝም ብላችሁ መዳመጥ ትችላላችሁ። ብዙም የሚይዝ ዱቄት አይደለም። ወፈር አድርገን ስላቦካነው ማለት ነው። ከዛ እንደዚህ አድርጌ ከጨረስኩኝ በኋላ በሹካ በሳ በሳ ታደርጉታላችሁ። ይሄ ምን ይጠቅመዋል? በኋላ በዘይት ስለሆነ የምንጠብሰው bubbly እንዳይሆንብን፣ ማለትም ይሄ bubble ነገር ይነፋል የሚባለው እንደዛ ንፍት እንዳይልብን አየር እንዲወጣ ያደርገዋል ማለት ነው። ከዚያ የጋለ ዘይት ላይ ቂጣችሁን ታደርጋላችሁ። በጣም በጣም ለትንሽ ደቂቃ በሁለቱም side ካስነካችሁት በኋላ እጥፍ ታደርጉታላችሁ። እዚሁ ዘይት ላይ እንዳለ አጥፋችሁ ትይዙታላችሁ። ብዙም ግን እንዳትቆዩበት፣ ምክንያቱም ወዲያው ነው ቅርጹን የሚይዘው። ስለዚህ ሳታጥፉት ከቆየ ለማጠፍ ብትሞክሩት ይሰበርባችኋል። ስለዚህ በጣም ለትንሽ ደቂቃ ካስነካችሁት በኋላ እጠፉት። በጣም በጣም ቀላል ነው። ራሳችሁ ስታዩት አንዳንድ ደቂቃ እንኳን በዘይት ካስነካችሁት በኋላ እጥፍ ስታደርጉት ራሱ ቅርጹን ይይዝላችኋል። ብዙም ከባድ አይደለም። ከዛ እንደዚህ አይነት golden ከሆነልኝ በኋላ አወጣዋለሁ ማለት ነው። እንደዚህ መጥበስ የማትፈልጉ ከሆነ ቂጣውን ራሱን ሰርታችሁት በ oven bake ማድረግ ትችላላችሁ። More ግን ጣዕሙ ደስ የሚለው በዘይት ሲጠበስ ነው። ግን እናንተ የምትፈልጉትን አይነት option መውሰድ ትችላላችሁ። በ oven ም መጥበስ ትችላላችሁ፣ ማለት bake ማድረግ ትችላላችሁ። እዚህ ጋር ሁሉንም ጠብሼ ጨርሻለሁ። አያችሁት አይደለም? መሀሉ እንደዚህ ውስጡ ስለሆነ stuff የምናደርግበት እንዲህ ክፍት እንዲሆንልን ነው የምንፈልገው። ቀጣይ ዶሮውን ነው የማደርገው። ዶሮ እዚህ ጋር አንድ አይነት ዶሮ ብትጠቀሙ አሪፍ ነው። እኔ አሁን ለአመት በዓል ሁለት ዶሮ ስለነበረ የገዛሁት ዝም ብዬ ከሁለቱም just ዝም ብዬ አንስቼ ነው የተረፈኝን የሰራሁት ለዚህ recipe። ስለዚህ መላላጫና ሌሎችም አንድ ላይ ተቀላቅለው ስለነበረ more ግን ለዚህኛው recipe አሪፍ የሚሆነው መላላጫው ነው፣ chicken breast የምንለው ማለት ነው። ከዛ season እናደርገዋለን። የነጭ ሽንኩርት powder፣ የዝንጅብል powder፣ ጦስኝ፣ ትንሽ ጨው፣ ቁንዶ በርበሬ፣ እና በርበሬ አርጌ በዘይት አረኩኝና በደንብ አርጌ ምንድነው አደባለኩት። እዚህ ጋር ሎሚ ረስቼ ነበር። ሎሚውንም ከላይ አደረኩኝና በደንብ አርጌ አደባለኩት። ከዛ በኋላ የጋለ ዘይታችን ላይ እንጠብሰዋለን ማለት ነው። እዚህ ጋር ዶሮውን መጠቀም ካልፈለጋችሁ ወይ ደግሞ ከሌላችሁ በዶሮ ፋንታ የተፈጨ ስጋ አድርጋችሁ just ጠበስ ጠበስ ብቻ አድርጋችሁ እሱንም መጠቀም ትችላላችሁ። እናንተ የምትፈልጉትንና በቤታችሁ ያለውን
መጠቀም ትችላላችሁ።
እኔ shredded ለማድረግ ነበር የፈለኩት። ስለዚህ እንደዛ shredded አድርጋችሁ ለመስራት ከፈለጋችሁ chicken breast ኡን ብቻ ብትቀላቅሉ ጥሩ ነው። ምክንያቱም ይሄኛው የዶሮ part ምንድን ነው የሚባለው? ይሄኛው shred ለማድረግ አይመችም፣ more ለመክተፍ ነው የሚመቸው። ከዛ ሁሉንም ጠብሼ ከጨረስኩኝ በኋላ እዚህ ጋር እንደምታዩት በአንዱ እጃችሁ ቢላውን ይዛችሁ በሹካው እንደዚህ ታረጉታላችሁ። እዚህ ጋር chicken breast ኡን ከተጠቀማችሁ እንደዚህ ማድረግ ትችላላችሁ። ግን ሌላ የዶሮን ክፍል ሌላ አይነት የምትጠቀሙ ከሆነ ብትከትፉት አሪፍ ነው። አሳንሳችሁ ብትከትፉት አሪፍ ነው። ምክንያቱም አይመችም። እዚህ ጋር እንደምታዩት ይሄኛውን shredded ለማድረግ ምንም አልተመቸኝም ነበረ። ብዙዎቻችን ደግሞ እንደዚህ በርገር ወይ fast food ብለን የምናስባቸውን ምግቦች ውጪ ነው የምንበላው እና እንደዚህ አይነት ነገሮችን ውጪ ከመብላት ቤት መብላት አሪፍ ነው። ምክንያቱም healthy አድርገን መብላት እንችላለን። አሁን እንደዚህ አይነት tacos፣ በርገር ብዙ ጊዜ ውጪ ሲሰሩ ስኳር እና ብዙ ማጣፈጫዎች ይጨመርባቸዋል። So ቤታችን ግን fast food ኡንም healthy አድርገን ሰርተን በሳምንት አንዴ እንጀራም ሲሰለቸን weekend ላይ enjoy ማድረግ እንችላለን ማለት ነው። እዚህ ጋር ቪዲዮ የቀረጽኩ መስሎኝ ነበረ፣ ግን ምንድን ያደረግኩት ሽንኩርትና ነጭ ሽንኩርት አድርጌ በዘይት ጠብሼ አንድ የቲማቲም ድልህ እቺ ላስቲኳን እሷን አደረግኩኝ። ከዛ ትንሽ ደቂቃ ከተንተከተከልኝ በኋላ የከታተፍኩትን ዶሮ ነው የጨመርኩት። አያችሁት አይደለም? በጣም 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 ነበረ የሚጣፍጠው። ይሄንን አሰራር ለሩዝም መጠቀም ትችላላችሁ። በጣም ጣፋጭ ነው የሚሆነው። ከዛ ዶሮአችንን ከጨረስን በኋላ አሁን ወደ ሶሳችን እንገባለን ማለት ነው። ለሶስ ይሄንን step መተውም ትችላላችሁ፣ ግን አቮካዶ የምትወዱ ከሆነ ጣፋጭ ያደርግላችኋል። ግማሽ የሚያክል አቮካዶ ካደረኩኝ በኋላ ቃሪያውንም ከታትፌ እጨምርበታለሁ። አመሌ ማለት ነው የምንሰራው። ግን ይሄን ሶስ ካልፈለጋችሁት በሌላ ነገር መተካት ትችላላችሁ፣ ወይ ደግሞ መተውም ትችላላችሁ። ግን ያጣፍጥላችኋል። ስለዚህ እዚህ ጋር አቮካዶዬን ቃሪያ አረኩኝ። ከዛ ሎሚ ትንሽ ጨመኩበት፣ ቁንዶ በርበሬና ጨው አድርጌ በደንብ አድርጌ አደባልቀዋለሁ። ቀጣይ ደግሞ ሰላጣዬንም እንደዚህ አድርጌ ከትፈዋለሁ። ሌላ ነገር ምንም አልጨምርበትም፣ ጨውም አልጨምርም። Just ሎሚ ብቻ ነው ያደረኩት። በሌላ ደግሞ ማዮኔዝ እና ካቻፕ አደባልቃለሁ ማለት ነው። ይሄ ሁሉ ነገር ግዴታ መሆን የለበትም። Just ግን እኔ እዚህ ጋር እንደ አማራጭ አንዱን ይዛችሁ አንዱን እንድተውት ወይ ደግሞ ሁሉንም ማድረግ ከቻላችሁ እንድታረጉት ብዬ ነው የማሳያችሁ። ከዛ ቅድም የጠበስነው ቂጣችን ላይ መጀመሪያ ሶሱን ነው የምናደርገው። ከዛ በኋላ የጠበስነውን ዶሮ ከላይ እናደርጋለን። ከሱ ላይ ደግሞ አቮካዶችንን እናደርጋለን። Cheese ማድረግ የምትፈልጉ ከሆነ እዚህ part ላይ ማድረግ ትችላላችሁ cheese። እኔ ግን እዚህ ጋር just አቮካዶን አደረግኩኝና ከላዩ ሰላጣ አረግበታለሁ ማለት ነው። ከዛ መጨረሻ ላይ ያደባለቅነውን ሶስ ድጋሚ አረግበታለሁ። ሶሱን እንደምታዩት ብዙ አይደለም፣ በጣም ትንሽ ትንሽ ነው የማደርገው፣ በቂው ነው። ብዙ አይነት ነገር ስለሆነ stuff ያደረግንበት የጨመርንበት የሁሉም ጣዕም ይወጣላችኋል። ስለዚህ ብዙ ብዙ አታደርጉ፣ ትንሽ በቂው ነው። ከዛ ከጎኑ የተረፈኝን አቮካዶ አደረግኩት እንደ ሶስ እንጠቀመው እና ጨረስን ማለት ነው። በጣም በጣም ነበረ የሚጣፍጠው። ደግሞ ብዙ ነው የሚወጣው። አሁን እኔ just ለእኔና ለባሌ ብቻ ስለሰራው ነው እንጂ አሁን ቤተሰብ ለሆናችሁ በጣም ብዙ ነው የሚወጣው። እና ስሩት። ስለተከታተላችሁኝ አመሰግናለሁ። Bye።